ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? አልሐምዱሊላህ እኔ ሰላም ነኝ። አልሐምዱሊላህ። እንዴት ከረማችሁ? ሁሉ ሰላም አልሐምዱሊላህ። እንግዲህ በቪዲዮ ተገናኝተን አናውቅም። እኔ ብዙ ጊዜ live ነው የምገባው ማለት ነው። ለምን ገና ሰማዕት ስላልገዛሁኝ ድምፅሽ አይሰማም እያሉ ብዙ እህቶች ስለሚጽፉልኝ እንግዲህ live ላይ ስትገቡ ስልካችሁን ጠጋ አድርጋችሁ ማውራት ትችላላችሁ ማለት ነው። ቪዲዮ ስላልሆነ ማለት ነው። لكن ቪዲዮ የምትሰሩ ከሆነ እንግዲህ ራቅ ብላችሁ እንደዚህ ነው አይደለም የምትሰሩት። ስለዚህ ስለምትርቁ ድምፄ ደግሞ ላይሰማ ስለሚችል ብዙ ጊዜ ቪዲዮ አልሰራም ማለት ነው ጀማዓ። እና እንዴት ናችሁ? ሰላም ነው? ህይወት እንዴት ነው? አልሐምዱሊላህ በእኔ ጋር ሁሉም ሰላም ነው። ሰላማችሁን አላህ ያብዛው ኢንሻአላህ። ዛሬ ቢያንስ ቪዲዮ ከለቀቅኩ አንድ ወር አይሆነኝም ብላችሁ ነው። ያው ግን live ላይ እንገባለን በየቀኑ ትላላችሁ እና ዛሬ ይዤላችሁ የመጣሁት ርዕሴ ምን መሰላችሁ? ሁላችንም ልናስብበት የሚገባ ጉዳይ ነው። ኢንሻአላህ እንግዲህ በደንብ ላብራራው አላብራራው ባላቅም በተቻለ ለማብራራት እሞክራለሁ ማለት ነው። ጀማዓ ጉዳዩ ምን መሰላችሁ? እስኪ ጠጋ ብዬ ላወራችሁ ማለት ነው፣ ድምጼ እንዲሰማ። ጉዳዩ ምን መሰላችሁ ጀማዓ? ፌዝ ወይ ደግሞ ፌዝ ቀልድ ማብዛት፣ ፌዝ ማብዛት፣ ይሄ ቀልደኛ ሰው የምትሉት ሰው የለም። እሱን እየሳላችሁ አዳምጡኝ እኔን ማለት ነው። አሁን እንደዛ ካልሆነ ልንግባባ አንችልም። እና ይሆን አንድ ሰው በጣም ቀልደኛ ወይ ደግሞ መካከለኛ የሆነ ቀልድ፣ አሁን ምን ብዬ ልሰይመው መሰላችሁ? ቀልድ ሲበዛና ሲያንስ ጥቅምና ጉዳቱ እንበለው ማለት ነው። የቀልድ ጥቅምና ጉዳቱ እና በሁለት ከፈልኩት ማለት ነው። እኔ ቀልድ ጥሩ ነው፣ ግን ሲበዛ እኔ ከባድ ነው የሚሆነው ነገሩ ማለት ነው። የቀልድ በጣም ዝም ብሎ የሚያፌዝ ሰው የለም። በቃ በሆነ ባልሆነው የሚቀልድ የሚያፌዝ እንደዛ። ቀልድን በሁለት እንክፈለውና ጥቅምና ጉዳቱን እንየው እስኪ። መጀመሪያ ወደ ጥቅሙ እንሂድ፣ ግድ የለም። እና ወደ ጥቅሙ ስንሄድ ምን መሰላችሁ ጀማዓ፣ ያኔ ከሰው ተግባቢ ስትሆኑ፣ ቀልደኛ ተጫዋች ስትሆኑ ጥቅም አለው። በእርግጥ ጥቅም አለው፣ ግን ጥቅሙ እንደዚህ የሚሆነው መካከለኛው ሲሆን፣ ድርቅ ያለው ብዝት ያለው ሳይሆን መካከለኛው ተጫዋችነት፣ ተግባቢነት ሲሆን ማለት ነው ጥሩ ነው መካከለኛው ከሆነ። እስኪ ወደ መካከለኛው ተጫዋችነት ተግባቢነት እንሂድና ጥቅሙን እንየው እስኪ ዞር ዞር እንበል። ምን መሰላችሁ፣ ከሰው ጋራ ስትግባቡ ስትጫወቱ፣ ተጫዋች ተግባቢ፣ በቃ እኔ ቀልደኛ ስትሆኑ ብዙ ነገሮችን በአጠገባችሁ ወይም ደግሞ ከሰውም ለመግባባት ይሁን ያኔ ማህበራዊ ህይወታችሁ ከሰው ጋራ በፍጥነት ሊሆን ይችላል ማለት ነው። ከሰው ጋራ በጣም ትግባባላችሁ። ከሰው ጋራ የሆነ በቃ ማለት እናንተን የሚርቃችሁ ነገር አይኖርም። ለምን የሆነ እንኳን የሆነ ስራ ራሱ ቢኖራችሁ ያን ስራችሁን ለማስተዋወቅ አትቸገሩም። ለምን ከሰው ጋር ስለምትግባቡ ሰዎች ያውቋችኋል ማለት ነው። አንደኛ ማለት ነው። ሁለተኛ ነገር ደግሞ አላሁመ የሆነ ጉዳይ ልታስፈጽሙ ብትሞክሩ ማለት ብትፈልጉ ማለት ነው። የሆነ ነገር ልታስፈጽሙ ብትሞክሩ የሆነ ጉዳይ ከብዙ ሰው ጋር ስለምትተዋወቁ ከአንዱ ብታጡ ከአንዱ አታጡ ማለት ነው። ከአንዱ ብታጡ ከአንዱ ስለማታጡ ለምን ብዙ ሰው ስለሚያውቃችሁ ያን ነገር ለማስፈጸም ብዙም ጊዜ አይፈጅባችሁም፣ ጉልበትም አይፈጅባችሁም ማለት ነው። ከሰው መተዋወቁ ጥቅሙ ሁለተኛ ይሄ ነው። ሶስተኛው ደግሞ ምንድን ነው? የሆነ ችግር ቢደርስባችሁ ማለት ነው። የሆነ ክፉ ችግር መለከክፉ ያወጣል። ክፉ ችግርም ቢሆን ጥሩ ችግርም ቢሆን ደስታም ይሁን ሀዘንን ብለው ብቻ የሆነ ነገር ቢደርስባችሁ ብዙ ሰው ስለሚያውቃችሁ ማለት ነው። ብዙ ሰው ስለሚያውቃችሁ ችግራችሁን ከጎናችሁ ሆኖ ክፉም ይሁን ደግ ችግራችሁን ትወጣላችሁ ማለት ነው። ሶስተኛ ጥቅሙ ማለት ነው። ብቻ ምን አለፋችሁ ያው ህይወታችሁን ቀለል አድርጋችሁ ለመኖር አይከብዳችሁም ማለት ነው። በቃ ሁሉ ነገር የፈለጋችሁት ነገር ኢንሻአላህ በኢዝኒላህ ለእናንተ የራቀ አይሆንም ማለት ነው ጥቅሙ። እና ለምን ከሰው ብዙ ስትግባባላችሁ ስለምትተዋወቁ ተቀልዳችሁ ማለት ደግሞ እንትን ምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም ፈገግታ ሰደቃ ነው ብለዋልና እናንተ እንኳን የሆነ የምትሰድቁት ነገር እንኳን ባይኖር ተጫዋች ፈገግታ ስለምታበዙ ምናምን ያ እንደ ሰደቃ ይሆንላችኋል ማለት ነው። ስለዚህ ለሰዎች ፈገግ ማለት ሰደቃ ነው ማለት ነው። ባይኖራችሁ ራሱ ፈገግታ ሰደቃ ነው። አሁን የሆነ ሰው ወይ የሆነ ጓደኛ የሆነ ሰው ብቻ አግኝታችሁ ያን ሰው ፈገግ ብላችሁ ሰላም ስትሉት እሱም ደስ ይለዋል። ገብታችኋል? ምንም እንኳን የምታረጉለት ነገር ባይኖራችሁ ማለት ነው። እሱ የተቸገረ ቢሆን ምንም እንኳን የምታረጉት ነገር ባይኖራችሁ በፈገግታ ስትቀበሉት ያ ሰው አእምሮ ይታደሳል ማለት ነው። ኩስትር ማለቱ አስፈላጊ አይደለም። እስኪ አሁን ደግሞ ወደ በደንብ ላብራራው አላብራራው አላውቅም፣ ግን አላበራራሁትም ኢንሻአላህ ግን በቻልኩት አብራርቻለሁ። እስኪ ደግሞ አሁን ወደ ጉዳቱ እንሂድ ትላላችሁ። ወደ ጉዳቱ ስንሄድ ጉዳቱ ስላችሁ ይሄ አንዳንድ ጊዜ እኮ ሰዎች አሉና በቃ ሁሉ ነገራቸው በቃ በሹፈት ያለ በቃ የሆነ እናንተ serious ሆናችሁ የሆነ ነገር እያማከራችኋቸው እነሱ ግን በፌዝ የሚመልሱላችሁ በቃ ህይወታቸው ሁሉ ፌዝ የሆነ እነኛ ሰዎች ራሳቸውን ነው የሚጎዱት። በነገራችን ላይ እናንተ አሁን ዛሬ ባፌዝባችሁ ዛሬ የሆነ ነገር ብቀልድባችሁ አይታችሁ አይታችሁ ያን ነገር ትተውታላችሁ አይደለ? ከእኔ የምትፈልጉት ነገር አይኖርም ማለት ስንት የምታማክሩት ሰው እያለ እኔ የሆነ ነገር ስታማክሩኝ ወይ እያፌዝኩባችሁ እያላገጥኩባችሁ ምናምን ከሆነ ዛሬን አይታችሁኝ ነገ እኔ ጋር ልትቀርቡ አትችሉም። ያ ሰው እንደዛ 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 እያለ ሰው ይርቀዋል። ገብታችኋል? የሆነ እውነት እንኳ ቢናገር ያ ሰው ሊያምነው አይችልም። ማንም ሰው ሊያምነው አይችልም። ለምን? ይሄ እሱ ያመጣው ጣጣ ነው እና ማህበራዊ ግንኙነቱን ራሱ ያናጋበታል። በቃ አንዳንድ ሰዎች አሉ አሁን በቃ ዝም ብላችሁ የሆነ ነገር በቃ ስታያቸው ሁሉ ነገራቸው ቀልድ ነው። በጣም ፌዝ የሚያበዙ በቃ serious ሆናችሁ ስታወራቸው እነሱ ነገሩን ቀለል አድርገው ወይ በቃ የሆነ አጣጥለው ነገር ሲያወሩባቸው በጣም ይከብዳል። እና ጉዳቱ ለዛው ለሰውየው እንጂ እኔ አንድ ቀን ነው እሱን ሰው ቀርቤው አየውና ሁለተኛ ለሱ ምንም የማማክረው ነገር አይኖረኝም፣ የማዋየውም ነገር አይኖረኝም፣ እርቀዋለሁ ማለት ነው። ግን ያ ሰው ማህበራዊ ግንኙነቱ ይጎዳበታል ማለት ነው። እና በጣም ከባድ ነው። እና በጣም ፌዘኛ ስንሆን ኸላስ ያኔ የሚያምነን ሰው ስለማይኖር ካጠገባችን ሰው ይርቃል። የሆነ ችግር ራሱ እንደዚህ ደርሶብን ራሱ ቢያዩን ማለት ነው እነኛ ሰዎች ያው ቀልዷ ነው ብለው ስለሚያስቡ እኔን ለመረዳት ፈቃደኛ አይሆኑም። ለምን እኔ ያመጣሁት መዘዝ ስለሆነ ማለት ነው። እና ስለዚህ ቀልድ በጣም ሲበዛ በጣም ፌዘኛ ሲሆኑ ታማኝነትንም ያጎላል ማለት ነው። ማለት እንዴት ሊያምኑ ይችላሉ? እና ብቻ ምን ልበላችሁ ፌዝ ስቀና ቀልድ ሲበዛ በጣም አድካሚ ነው የሚሆነው። በተለይ በትዳር ህይወት ላይ ሲሆን ሚስትም አፍያዥ ትሁኑ ባልም ፌዘኛ ይሁን በጣም አሰልቺ ህይወት ነው ሊኖር የሚችለው እና ፌዝ ሲበዛ በጣም ያስጠላል። ስለዚህ በልኩ እናድርገው ነው የምለው። الأمور وسط ነው። أمور وسط ያኔ መካከለኛ ሲሆን ነው ደስ የሚለው ማለት ነው። በጣም ዝዝት ያለ ይሄ ፌዝ በጣም አስጠሊ ነው እና ስለዚህ ነገሮችን በመካከለኛ መንገድ ላይ ብናያቸው መልካም ነው ባይ ነኝ። ለምን ሰው እንዳይሰለቸን፣ በጣም ቀልደኛ ስንሆንም ሰው እንዳይሰለቸን፣ በጣም serious ም ስንሆን ደግሞ አብሮ ለሚኖር ሰው አስቸጋሪ ነው የሚሆነው። እና ብቻ ህይወት ማለት መካከለኛ ሲሆን ነው እና አሪፉ። ሁለቱም አስቀያሚ ነው። እስኪ በራሳችሁ አስቡበትና እንደው ሁኔታውን ገምግሙት ማለት ነው። እና ሀሳብ አስተያየታችሁን በ comment ላይ እፈልጋለሁ። ኢንሻአላህ አበረታቱኝ። ኢንሻአላህ ቀጣይ ላይ በሌላ ርዕስ የምመጣ ይሆናል። በደንብ በደንብ ባላብራራውም ብቻ እንግዲህ በምችለው ያብራራሁት መስሎኛል። ጀዛኩሙላህ ኸይር። Comment ላይ አበረታቱኝ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።